የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አሁን ያለነው የአባይ ተፋሰስ ጫፍ ላይ ነው ያለነው። ወደ ወንዙ አልወረድንም። ዙሪያውን የምታዩት ተራራ ነው። ከዚህ ጋር በተያያዘ መልኩ አንድ ምክር ለማስተላለፍ ፈልጌ ነው። አላህ ስብሓነ ወተዓላ በቁርአን በተደጋጋሚ የሚጋብዘን ተፈጥሮን እንድናስተውልና የእሱን ቁድራ በዛ እንድንማርበት ነው። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت። ግመልን አልተመለከቱም ወይ እንዴት እንደተፈጠረች? ሰማይን አልተመለከቱም ወይ እንዴት አላህ እንዳጓናት? ተራራዎችን አላዩም ወይ እንዴት አላህ እንደተከላቸው ይላል። ይህንን ማየት፣ ይህን ማስተዋል ለሰው ልጆች አቅል እንዲከፈትና የኻሊቅን ቁድራ እንዲያውቅ በጣም የሚያግዝና የሚረዳ ስለሆነ ነው። አላህ ስብሓነ ወተዓላን ለማወቅ ሲፋቶቹን፣ ባህሪያቶቹን መማርና የፈጠረውን ደግሞ ድንቅ ተፈጥሮ መመልከት ትልቅ መሳሪያ ነው። አላህ ስብሓነ ወተዓላ أأنتم أشد خلقا أم السماء፣ እናንተ ናችሁ አፈጣጠራችሁ ብርቱ ወይስ ሰማይ? رفع سمكها فسواها፣ ጉነቷን ከፍ አደረጋት፣ አስተካከላት። وأغطش ليلها፣ ሌሊቷን አጨለመ። وأخرج ضحاها፣ ብርሃኗንም ፍንትው አደረገና አወጣ። والأرض بعد ذلك دحاها፣ ምድርን ዘረጋት ከዚህ በኋላ። وألقينا فيها رواسي شامخات ይላል። በሌላም አንቀጽ ደግሞ መሬት ላይ ግዙፍ የሆኑ፣ ብርቱ የሆኑ ጠንካራ ተራራዎችን ጣልንባት ይላል። ይህ ሁሉ ፍጥረተ ዓለም እንግዲህ የምታዩት የሚያሳየን ምንድን ነው? ቁድረተ አልኻሊቅ ወዐዘመተሁ፣ የጌታን ታላቅነትና ሀያልነቱን ነው የሚያስተምረን። ተመልከቱት። ምንድን ነው? أفلم ينظروا إلى السماء فوقهم كيف بنيناها፣ ሰማይን ለምን አልተመለከቱም ከበላያቸው እንዴት እንደገነባናት፣ وزيناها፣ እንዴት እንዳስዋብናት። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها፣ ምድርን ዘረጋናት። وألقينا فيها رواسي፣ የተረጋጉ የሆኑ ምድርንም የሚያረጋጉ የሆኑ ተራራዎችን ጣል ጣል አደረግንባት ይላል። وألقينا فيها رواسي የሚለው እንግዲህ ይህንን ነው የሚያሳየው። እንግዲህ ተፋሰሱን፣ ተራራውን፣ ተክሉን፣ እንስሳቱን፣ አጠቃላይ ፍጥረተ ዓለምን ማስተዋል የኻሊቅን ምንነት እንድንማር እንድንረዳ የሚያደርገን ነገር ነውና ተፈጥሮን በትክክል ማየትና ከተፈጥሮ ጥበብ ጀርባ ያለውን የድንቅ ፈጣሪ ሀያልነት መረዳት ያስችለናል። ይህንን ለማስታወስ ፈልጌ ነው። تأمل في رياض الكون وانظر إلى آثار ما صنع المليك። የምድርን እንግዲህ አረንጓዴዎች ተክሎች፣ አዝመራዎች ልብ ብለህ አስተውል። ፈጣሪ የሰራውን ውበታቸው፣ ህብረ ቀለማቸው፣ የአይነታቸው መለያየት፣ በውስጣቸው ያሉ እንስሳቶች አስደናቂነት፣ ይህ ሁሉ ናጢቅ ነው بقدرة رب العالمين፣ የአላህ ስብሓነ ወተዓላን ዐዘማና ቁድራ የሚያስተምር ነገር ነው። ለዚህ ነው አላህ ስብሓነ ወተዓላ ተመልከቱ፣ አስተዋሉ፣ በሌሊቱ፣ በቀኑ፣ በተራራው፣ በወንዙ፣ በሸንተረሩ፣ በሰማዩ፣ በከዋክብቱ፣ በመሬቱ፣ በእንስሳቱ አፈጣጠር ላይ አስተውሎት አድርጉና የፈጣሪን ቁድራ ተረዱበት ብሎ የሚጋብዘን ይህንን ለማስታወስ ፈልጌ ነው እዚህ ቦታ የቆምኩት። ረጅም ሰዓት ለማውራት የሚበቃ ጊዜ የለንም። أسأل الله عز وجل أن يأخذ بأيدينا إلى ما يحب ويرضى. والسلام عليكم ورحمة الله تعالى وبركاته.
አሳልፈን ነው መተን እዚህ ወዲእ ነው። በአይሱሲ እንደ ኬንዳ ታፈን፣ በኬንዳ ታፈነን በአይሱሲ አባይን የተሻገር ነው ማለት ነው።
እኛም ስንት ሀብታም ነበር። አሁን ለወገን ደራሽ ወገን ነው።
እኛን ወደ ስራ፣ እኛን ወደ ልማት፣ ወጣት ነው ያለው እዚህ እንዲያደርገንና ሀገራችንን እንድንገነባ።
ቢስሚላህ ራህማን ራሂም። ዛሬ የምንገኘው ደጋን ከተማ ነው። በወሎ በቃሉ ወረዳ ደጋን ላይ እንገኛለን። ዛሬ እዚህ የተገኘንበት አንድ ነገር ለማህበረሰባችን፣ ለህዝባችን ለማስታወስ ነው። የተረሱ ትናንትና ከአዳይቱና ከኦሮሚያ ክልል ተሰደው እዚህ ቦታ ላይ ከ1000 በላይ ሰዎች ነበሩ። አሁን 960 አካባቢ እህቶቻችን፣ ወንድሞቻችን እንደምትመለከቷቸው ብዙ ህፃናቶች ከ300 በላይ ህፃናቶች እዚህ ቦታ ላይ ይገኛሉ። በአሁኑ ሰዓት እርግጥ ሀገራችን በሰሜኑ ክፍል ወሎ፣ በሰሜን ወሎ አካባቢ ባለው ጦርነት ምክንያት ማህበረሰባችን እነዚህ ሰዎች ረስቷቸው ሌሎች ሰዎችን እየረዳ ይገኛል። እነዛም የኛ ወገኖች ናቸው፣ እነዚህም የኛ ወገኖች ናቸው። በሚያሳዝን ሁኔታ እነዚህ ማህበረሰቦች በችግር በድህነት ላይ የሚገኙና ትናንትና የነበራቸው ቤት የነበራቸው ንብረት የነበራቸው መኖር የሚችሉ ነገር ግን ከሀገራቸው ተሰደው ከዛ ሀገር ተሰደው እዚህ ቦታ መጥተው ደግሞ እዚህ ከመጡ በኋላ በአሁኑ ሰዓት በቀን መብላት የማይችሉበት ደረጃ ላይ መድረሳቸውን የቀበሌዎቹ አመራሮችም ኮሚቴዎቻችንም እየነገሩ ነው ያሉት። ስለዚህ ውድ ወገኖች እየረዳችሁ ያላችሁ አንድ ሰው በረሃብ መሞት የለበትም ብላችሁ የምታስቡ ወሎ አካባቢ ላይ ያለውን ችግር በጋራ እየተካፈላችሁ ያላችሁ ወገኖች እነዚህንም ወንድሞቻችን እህቶቻችንን እነዚህን የመሰሉ ህፃናቶች በችግር ማደግ የለባቸውምና የቻላችሁትን ያክል እንድታደርጉ ጥሪ እናስተላልፋለን። ፕሮግራሙን ከዚህ በኋላ የተለያዩ ወንድሞችና እህቶች የተለያዩ ፕሮግራሞችን ያካፍሉናል፣ ያለውን ችግር ይነግሩናል። ይህን አዳምጠን እኛም መልስ እንድንሰጥ ጥሪ አስተላልፋለሁ። ውድ ተመልካቾቻችን እንግዲህ እዛው በቻይና ግቢ አንድ እህታችን እንዳጋጣሚ ማታ ወልዳ ነው ያገኘናት። እስቲ እህታችን በስደት ላይ ሆኖ እርግዝና በስደት ላይ ሆኖ መውለድ የተኛችበትንም እያያችሁት ነው። እዚህ ቦታ ላይ ነው እንግዲህ ወልዳ ያለችው። እህቶቻችን ሲወልዱ እንዴት እንደሚታረሱ እንዴት እንደሚሆኑ እናውቃለን። የስደት ላይ ያለውን ደግሞ ተመልከቱት። እህታችን እስቲ የምትለን ነገር ኢንሻአላህ እንሰማለን። የተሰማሽ እዛው እዛው እዛው
እኔ ሁሉም
ያው ከባድ ነው ሀዘኑ፣ ህመሙ፣ ቁስሉ በጣም ከባድ ነው። እዚህ ቦታ ላይ ሆኖ መውለድ በጣም ከባድ ነው። ያው አልሐምዱሊላህ እንኳን አላህ በሰላም ገላገላት። ትልቁ ነገር እሱ ነው። መናገር አልቻለችም። እንግዲህ አንድ ሴት ለማረስ የሚያስፈልጉትን ነገሮች ታውቃላችሁ። ያንን ነገር ሳታገኝ ያም ቀርቶ የሚበላ የሚጠጣ የሌለበት፣ መብራት የሌለበት፣ እንደዚሁም ውሃ የሌለበት፣ እንጨት ምግብ ማብሰያ የሌለበት ቦታ ላይ ወልዶ ማሳደግ በጣም ከባድ ነው ህመሙ። ኢንሻአላህ አላህ ከዚህ ነገር ፈረጃ አላህ ያስወጣቸው፣ ዱዓ እናደርግላቸው ኢንሻአላህ። ምናልባት እህታችን ከገለጸችው ያለውን ነገር አብሽሪ።
ይኸው ትናንትና ጀምሮ ትናንትና ነው የወለደችው፣ ግን ምንም እኔ ለአራስ የሚደረጉት ነገሮች ማግኘት ተውና ሀሳቡም የለም በቃ ያለችበት አካባቢ ማለት ነው።
ያው ማታን የወለደችው እህታችን ምንም ነገር ያገኘችው ነገር የላትም። ኢንሻአላህ ዱዓ እናደርግላቸው። ትልቁ ነገር አላህ ነው ሁሉ ነገር የሚያነሳው። በዱዓ እንገዛቸው። የቻላችሁትን ያክል እችን እህታችንን የሚታረስበትን ነገር ማምጣት የቻላችሁ ሰዎችን በራቸው በሩ ክፍት ነው። ኢንሻአላህ አምጥታችሁ እንድትታረስ አድርጓት። አብሽሩ ኢንሻአላህ፣ አታልቅሱ ኢንሻአላህ። አላህ የሆነ ነገር ይከፍትልናል ኢንሻአላህ።
አልሐምዱሊላህ ረብና ዓለሚን እንኳን ወገን አገኘን፣ እንኳን ዘመድ ያየን፣ እንኳን ሰው አየን። እስካሁን ግን ጫካ መሀል እንዲያለን ነው የምቆጥረው። ሰውም ያየንም ያለ አልመሰለኝም ነበር። አልሐምዱሊላህ ረብል ዓለሚን ዴጋና ገርባ ህይወታችን ይዞናል። ከልጆቻቸው ጉሮሮ እየመነጨቁ እያበሉን ይዞናል። ህይወታችን ገርባ የዴጋን ህዝብ ይዞናል። አልሐምዱሊላህ ረብል ዓለሚን እነሱ ባይኖሩ ልጆቻችንም እኛም ደካማም የሚገኝ ነገር የለም ነበረ። አልሐምዱሊላህ እኛ የመጣነው ተወለጋ ነው ወገኖቻችን ቀብረን።